ሰሞኑን በደቡብ ኦሞ ዞን በአንዳንድ ቦታዎች በተከሰተ የጸጥታ መደፍረስ ምክንያት በንብረት ላይ ጉዳት መድረሱን ነው የጂንካ ከተማ ነዋሪዎች የሚናገሩት። በጂንካ ከተማም በገበያ ቦታ ላይ የጸጥታ መደፍረሱ በፈጠረው ችግር ሳቢያ ገበያ ተበትኖ እንደነበረም አክለው ገልጸዋል። በግርግሩ ሳቢያም አንዳንድ ዘራፊዎች የዜጎችን ንብረት ስለመዝረፋቸውም አንስተዋል።
በአቅራቢያው 42 ኪሎ ሜትር ላይ ቶልታ የምትባል ከተማ አለች። ሹፌር እንደመሆነ መጠን ያው ገጠሩን እዞራለሁ። በዚህ 17 ኪሎ ሜትር ላይ ደግሞ ከጂንካ ጋዘር የምትባል ከተማ አለች። አሁን በአጠቃላይ ጋዘርና ቶልታ ላይ ቤቶች ተዘርፈዋል፣ ተቃጥለዋል።
አዎ፣ ጂንካ ላይ የተቃጠለ ቤት እስካሁን የለም። ጂንካ ላይ በአሁኑ በእርግጠኝነት ገበያ ቅዳሜ ዕለት ገበያ ተበትኗል። ይሄ እዚህ ማክሰኞና ቅዳሜ የሚባለው በሁለት ቦታ ነው ገበያዎቹ እየተካሄዱ ነበሩት።
አልፎ አልፎ በሱቆች ላይ ዝርፊያ በመፈጸሙ ሱቆች ተዘግተው እንደነበረም ነዋሪዎች ያነሳሉ። የኢትዮጵያ የመከላከያ ሰራዊት ወደ ጂንካ ከተማ ከገባ በኋላ ከተማው መረጋጋት ማሳየቱንም ጠቁመዋል።
በሱቆች አንዳንድ ቦታዎች ሱቆች እኚህ ቤንዚን በጥቃቅን የሚነግዱ ሰዎች እነዛ ተዘርፈዋል። ትላንትና መከላከያ ገብቶ ነው አንዳንድ አሁን ሱቅ የተከፈተው እንጂ በአጠቃላይ ሱቆች ሁሉ ዝግ ናቸው።
በድንጋይ ውርወራ ሰዎች ላይ ጉዳት መድረሱንና የቤቶች መስታወትም ጉዳት ደርሶበት እንደነበረም ነዋሪዎች ተናግረዋል። የሀገር መከላከያ ሰራዊት በግጭቱ የተጠረጠሩ ግለሰቦችን በቁጥጥር ስር እየዋለ ስለመሆኑም ነዋሪዎቹ ተናግረዋል። በዚህም አሁን ላይ በከተማው አንጻራዊ ሰላም መታየቱንም ጠቅሰዋል። የጂንካ ከተማ ነዋሪዎች
መስተዋትን የመሰለ በድንጋይ እየተመታ ተሰብሮ አልቋል። የድንጋይ ሩምታም ብዙ ሰዎችን እንደጎዳ ነው። ያው ዞሮ ዞሮ እግዚአብሔር ይመስገን መከላከያ በመኖሩ ነው እኛም እስካሁን የቆየ ነው። ያ ባይኖር ኖሮ ብዙ ችግር እንደሚፈጠር ነበር እኛም እየሰጋን የነበር ነው።
ዛሬ ላይ እንግዲህ ወንጀለኞች የተያዙ ነው። እንግዲህ መከላከያው ገብቶ ጥሩ ነገር እየተሰራ ነው ያለው። ወንጀለኞች የተያዙ ነው። ነገር ግን ከተማው ሰላም ነው። አሁን ላይ ምንም አይነት ችግሮች የሉም። አዋጅም ታውጇል። ትላንት ጀምሮ አዋጅ ስለታወጀ ዛሬ ላይ ሰው ሁሉ በሰላማዊ መንገድ እየተንቀሳቀሰ ነው ያለው።
ጂንካ ሁሉም ኢትዮጵያውያን በመከባበር ለዘመናት የኖሩባት ከተማ መሆኗን ያነሱት ነዋሪዎች አሁንም ችግሮችን በንግግር ፈቶ ወደ ቀደመ ሰላም መጓዝ ይገባልም ሲሉ ያነሳሉ።
ጂንካ የፍቅር ሀገር ትባላለች። ከመላው ኢትዮጵያ ያሉ ብሔረሰቦች በፍቅር የሚኖሩባት ሀገር ናት። በፍቅር ተሳስበው አንድም ቀን እኔ ደቡብ ኦሞ ጂንካ ከመጣሁ ጀምሮ አርብቶ አደሩ አካባቢ በግጦሽ ምክንያት ካልሆነ በስተቀር በዚህ አይነት አሁን ሰሞኑን በተከሰተው አይነት መንገድ ምንም አይነት ነገር ተከስቶ አያውቅም።
እንግዳን ተቀብሎ እንግዳን የሚሸኝ ሀገር ነው። የፍቅር ሀገር ነው። እንደ ድሯችን እንድንኖር ያው ፍቅር እንዲፈጠር ምን እንደሚፈልጉ ምንድን ነው ጥያቄያቸው የምለውን ነገር መንግስት ራሱ መልሶ ራሱ ቢያስታርቅ ጥሩ ነው ነው የምለው።
አንዳንድ ስነ ምግባር የጎደላቸው የፖሊስ አካላት ጸጥታውን የማረጋጋት ጉዳይ ላይ በንቃት ሲሰሩ ያለመታየታቸውን ነዋሪዎቹ ታዝበናል ብለዋል። አያይዘውም ኃላፊነታቸውን በትክክል ባልተወጡ አንዳንድ የፖሊስ አካላት ላይ ሕጋዊ እርምጃ ሊወሰድ ይገባልም ሲሉ ነዋሪዎች ተናግረዋል።
አገር አፍራሽ የወያኔ መንግስት ሲመሰርት የነበረው የዘር ፖለቲካ፣ የዘር አደረጃጀቱ ይሄ በዘር የተደራጀ ፖሊስ ኧረ እባካችሁ ስንል አርብቶ አደሩ ነው ጥይት ተኩሶ ሰዎችን ሲመልስ የነበረው። ዝርፊያው እንዲደረግ ተባባሪ ኃይሎች ናቸው።
በዞኑ የተከሰተውን የጸጥታ ችግር ለመፍታት የክልሉ መንግስት ከፌዴራሉ የጸጥታ አካላት ጋር በመሆን ለመፍታት እየሰራ ስለመሆኑም ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር ቆይታ ያደረጉት የክልሉ ፖሊስ ኮሚሽን ኮሚሽነር አለማየሁ ማሞ ተናግረዋል። አካባቢውን ወደ ቀደመ ሰላሙ የመመለስ ስራዎች እየተከናወኑና ተጠርጣሪዎችም በሕግ ቁጥጥር ስር እንዲውሉ ከማድረግ ስራም በተጨማሪ ተጎጂዎች ወደ ቀደመ ሕይወታቸው እንዲመለሱ ከሚመለከታቸው አካላት ጋር ይሰራል ሲሉም ተናግረዋል።